ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርበው ራኩ ሾው ነው በብስራት ቴሌቪዥን። ዛሬም ስለ ጤናችን ልናወጋ እንግዶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንግዶቼ ራሳቸውን ያስተዋውቁልኛል። ዶክተር ካንተ ልጀምር።
እሺ፣ ጤና ይስጥልኝ። ዶክተር መራሂ ከፍ ያለው መራሂ እባላለሁ። ጥቁር አንበሳ ድንገተኛና ጽኑ ህሙማን ክፍል ስፔሻሊስትና ረዳት ፕሮፌሰር ነኝ። በተጨማሪ የ public health ወይም ደግሞ የማህበረሰብ ጤና ስፔሻሊስት ነኝ።
አመሰግናለሁ ዶክተር።
ጤና ይስጥልኝ። እኔ ዶክተር ናሆም መስፍን እባላለሁ። በየካ ኮተቤ አጠቃላይ ሆስፒታል የድንገተኛና ጽኑ ህሙማን ስፔሻሊስት ነኝ።
አመሰግናለሁ በጣም ውድ ጊዜያችሁን ሰውታችሁ ለዚህ ፕሮግራም ስለመጣችሁልኝ እግዜር ያክብርልኝ። በጣም አመሰግናለሁ። እንግዲህ የዛሬ የምንወያይበት አብዛኛው ሰው ላይ በሚከሰት ችግር ነው፣ ድንገተኛ ህመም። ድንገተኛ ህመም ስንል ምን ማለታችን ነው?
እሺ፣ በመጀመሪያ ይህን እድል እኔና ለጓደኛዬ ስለሰጣችሁን በጣም አድርገን እናመሰግናለን። ያው ጉዳዩ አሳሳቢ ስለሆነ እና currently ያሉ በዚህ ሰዓት ያሉ አንዳንድ misunderstanding ወይም ደግሞ አለመረዳቶች ስላሉ እነሱን ክፍተት በዚህ ፕሮግራም የተወሰነ እንቀርፋለን ብለን ተስፋ እናደርጋለን። ያው ድንገተኛ ህመም ማለት በአጭሩ ለህይወት አስጊ የሆኑ ህመሞች እንደማለት ነው። ህመምተኛው አጣዳፊ የሆነ የሕክምና እርዳታ ካላገኘ ህይወቱን አደጋ ላይ እስከ መጣል ሊያደርሱ የሚችሉ ችግሮች ያው በአጠቃላይ ድንገተኛ ችግሮች ናቸው ብለን ማሰብ እንችላለን። አዎ።
የድንገተኛ ህመም ሊያጋልጡ የሚችሉ ምክንያቶች ምንድን ናቸው?
የድንገተኛ ህመምን የተለያዩ ጉዳዮች ሊያጋልጡት ይችላሉ። ምናልባት ቀለል እንዲል ለተመልካች ያው በምንሰጠው የሕክምና መሰረት የተለያየ ክፍሎች ሊኖራቸው ይችላል። ለምሳሌ ህጻናት ላይ የተለያዩ ክፍሎች ሊኖሩ ይችላሉ። አዋቂና ደግሞ በእድሜ ጠና ያሉ ሰዎች ላይ ሊከሰቱ የሚችሉ ችግሮች አሉ። የውስጥ ደዌ የተለያዩ ችግሮች ሊኖሩ ይችላሉ። ደግሞ በተጨማሪ ደግሞ ከአደጋ ጋር በተያያዙ፣ አደጋ ማለት የመኪና አደጋ ሊሆን ይችላል፣ የድብደባ አደጋ ሊሆን ይችላል፣ የመወጋት አደጋ፣ የመውደቅ አደጋ የመሳሰሉ ደግሞ ከእነሱ ጋር የተገናኙ ችግሮች ደግሞ ድንገተኛ ሊኖሩ ይችላሉ። ከወሊድ ጋር በተገናኙ ደግሞ ሊኖሩ ይችላሉ። ስለዚህ እንደ የሕክምና እርዳታው ልዩነት በእንደዚህ አይነትና በተመሳሳይ ወይም ደግሞ even ደግሞ ለምሳሌ የ psychiatry ወይም ደግሞ የአእምሮ ጤንነት ጋር የተገናኙ ደግሞ ድንገተኛ ችግሮች ሊኖሩ ይችላሉ። እነዚህ እያንዳንዳቸው ውስጥ ደግሞ ቋቶች ውስጥ በጣም ብዙ ራሳቸውን የቻሉ ችግሮች አሉ። አሁን ለምሳሌ ውስጥ ደዌን ካየን በውስጡ ስትሮክን፣ የልብ ድካምን የመሳሰሉ በጣም ወይም ደግሞ አጣዳፊ የሆኑ የስኳር ድንገተኛ ችግሮችን እና ደግሞ ተጨማሪ በጣም ብዙ አይነት ችግሮች በእያንዳንዱ ላይ ሊኖር ይችላል። ስለዚህ በጣም ብዙ ነው ምክንያቱ ባጭር ድንገተኛ።
ስለዚህ ሰብሰብ እናድርግ። አዎ፣ ማለት የድንገተኛ አደጋ ስንል እጅግ በጣም በርካታ የሆኑ አሉ። እንደየምክንያታቸውም ብዛት አላቸው። ግን በማህበረሰባችን ላይ በተደጋጋሚ በኑሯችን በውሏችን ከሚያጋጥሙን መሀል የተወሰኑትን መርጠን እንግዲህ ለዛሬ ለተመልካች እናቀርብላችኋለን። አንደኛው የደም መፍሰስ ነው። በአብዛኛው የሚያጋጥመን በአደጋም ይሁን በተለያየ ምክንያትና የደም መፍሰስን ከማውራታችን በፊት ሰውነታችን ግን የደም ዝውውርን እንዴት ያከናውነዋል?
እሺ፣ የደም ዝውውር እውነት ለመናገር ለእኛ ወይም የሕክምና እንትን ለሚገባቸው ልጆች ለማስረዳት በጣም ይቀላል። ምናልባት ግን ይህንን ፕሮግራም የሚከታተሉት ብዙ ይህንን የሕክምና አንዳንድ ቃላትን የማይረዱ ሰዎች ስለሆኑ ምናልባት በተለመዱ ነገሮች ለማሳየት ልሞክር። ለምሳሌ አሁን ለምሳሌ ከተማን እንቁጠረውና አሁን ከተማችን እንደ ሰውነታችን እንቁጠረውና ውስጡ የተለያዩ አስፋልቶች አሉ አይደለ? ወደ የሰፈሩ የሚገቡ አስፋልቶች ማለት ነው። እነሱ የደም ቱቦ ናቸው። እና እነዛ የደም ቱቦዎች አድርገን እናስባቸውና አስፋልቶቹ ደግሞ አንዳንድ highway ዎች አሉ፣ አንዳንድ ደግሞ ትንንሽ ደግሞ አስፋልቶች ይኖራሉ። So highway ዎቹ ማለት ትልልቆቹ የደም ጋኖች ናቸው። እነሱ ለምሳሌ aorta ወይም ደግሞ ይሄ ትልቁ የደም ቅዳ አብይ ደም ቀጂው አለ። አዎ፣ ደም ቀጂው አለ፣ የሚሄድ የሚወስድ ማለት ነው። ደሙን ኦክሲጅን ተሸክሞ የሚሄደው ማለት ነው። ተመሳሳይ ደግሞ ደም መልሶች ደግሞ አሉ፣ ከሄዱበት ደግሞ የሚመልሱ ማለት ነው። አዎ፣ ለምሳሌ በአስፋልቱ ላይ ለምሳሌ አሁን ለምሳሌ እንደ መኪኖች ይሄዳሉ። መኪኖቹ እንደ ደም ናቸው። ምክንያቱም ያ ደም አሁን ኦክሲጅን ይዞ ነው የሚሄደው። አሁን ለምሳሌ አሁን ዶክተር ናሆም የካ ኮተቤ ሲሄድ፣ የካ ኮተቤ ሆስፒታል ሲሄድ normally እሱ ኦክሲጅን ነው እዛ ጋር ደርሶ የሚሰራው ጥቅም አለ እዛ ሆስፒታሉ ላይ ማለት ነው። ልክ እንደዛ ማሰብ እንችላለን። ስለዚህ ደሞቹ በተለያዩ የሰውነት ክፍላችን ይደርሳሉ። የተለያየ የሰውነታችን ክፍል ላይ ሲደርሱ ደግሞ ኦክሲጅንና ሌላ ጠቃሚ ጠቃሚ ንጥረ ነገሮችን ይዘው ወደዛ ይደርሳሉ ማለት ነው። ስለዚህ ወደዛ እንዳይደርስ ለምሳሌ አንድ መኪና የሆነ ቦታ jam ሊፈጠርበት ይችላል። ተመሳሳይ ነው። የደምም የሆነ ቦታ ላይ ሊዘጋ ይችላል፣ ወይንም ደግሞ ይከፈትና ደግሞ እዛ ጋር ደሙ ወደ ውጭ ሊፈስ ይችላል። So አሁን ለምሳሌ ወደ እግር አካባቢ ያለው ጋር የሆነ ደም ቢፈስ እግር ጋር ያ መኪና አይደርስም ማለት ነው። እዛ ጋር ለመድረሱ ደግሞ እዛ ጋር አቅርቦት ኦክሲጅንና ንጥረ ነገሮቹን አለመውሰዱ ያ ቦታ እነዛን ተፈላጊ ነገሮች ስለማያገኝ ይሞታል ማለት ነው። ያው የመሞቱ ምልክቶች ደግሞ መጥቆር እና የመሳሰሉ ምልክቶችን ሊያሳዩ ይችላሉ። ስለዚህ በአጭሩ ለመጠቅለል ያው ልብ አለች የደም ጋን ዋናዋ እንትን እሷ ናት የምትቆጣጠረዋለች። ያው እንደ ትራፊኮቹ ደግሞ እነዚህ እሱን የሚቆጣጠሩ የነርቭ system አለን። የደም ስሩን እንዲለጠጥ ወይም ደግሞ እንዲቀንስ ምናምን የሚያደርግ የነርቭ system አለ። ያ እየተቆጣጠረው የተለያዩ ምግቦችን ወደ ሰውነት የሚያደርስና ከሰውነት ደግሞ ቆሻሻዎቹን ደግሞ ይዞ የሚመለስ የደም መልስና ደም ቅዳ የሚባሉ ያሉበት እንግዲህ ባጭሩ system ነው ማለት ነው።
በጣም ከባዱ ነገር የሕክምና ቃላቶችን ወደኛ አድርጎ ለማስረዳት ትንሽ ከበድ ይላል፣ ግን ጥሩ ነው። የስፓልቱ
ተስማምቶሻል? አሁን ያየሽ የኮሪደር ልማት ላይ ስለሆነ ከተመቸሽ ብዬ።
ስለዚህ ይሄ የስፓልት ላይ የሚሄደው መኪና jam አጋጥሞት ሲቆም እንዳልከው ማለት ነው። የደም መፍሰስ ስንል ምን ማለታችን ነው?
እኮ የደም መፍሰስ ማለት እኮ አሁን ወደ ትራፊኩ እኮ አሁን መሀል ላይ ሲቋረጥ ማለት ነው።
አሁን jam ኡ መጣ ማለት
ያ የሚሄደው መድረሻው ጋር መድረስ የነበረበት መሀል ላይ በሆኑ በሆኑ ምክንያቶች መካከል ቢዘጋ ያ መንገድ መዘጋት ላይሆን ይችላል። የሆነ ቦታ ሊቀደድ ይችላል፣ ሊከፈት ይችላል በሌላ መንገድ። ለምሳሌ ለበዓል አካባቢ አንዳንድ መንገዶች ይከፋፈታሉ አይደል? ልክ እንደዛ ሊከፈት ይችላል እና በዛ በሚከፈተው ደሙ ይወጣል ማለት ነው። ደሙ ፈሰሰ ማለት መድረስ ያለበት ጋር ሳይደርስ ወደ ውጭ እየወጣ ነው ማለት ነው። ስለዚህ ወደ ውጭ እየወጣ ያለው ወጣ ማለት እያለቀ ይሄዳል ማለት ነው። አሁን ለምሳሌ የውሃ ታንከር አሁን የሆነ ቦታ ላይ ቢቀደድ ውሃው ፈሶ ያልቃል። ስለዚህ ያለው መፍትሄ መጀመሪያ የምናደርገው መድፈን ነው እንጂ እየፈሰሰ ውሃ አንጨምር። ገብቶሻል? እየፈሰሰ ከላይ ብንጨምር ያው መፍሰሱ ይቀጥላል ማለት ስለዚህ ያው መደፈን አለበት ማለት ነው ያ ነገር። Okay።
በጣም አመሰግናለሁ። የደም መፍሰስ አይነቶች ሁለት ናቸው፣ ወደ ውጭና ወደ ውስጥ ይፈሳሉ። እነኚህ የደም መፍሰሶች ሲያጋጥሙን የሚያሳይን ስሜት ምልክቶች ምንድን ናቸው?
አዎ፣ በእርግጥ ያው ወደ ውጭ የሚፈሰው ቀላል ነው። ማንም ሰው ሊያየው ይችላል፣ ሊያደናግጥ ይችላል፣ ሊያረባርብ ይችላል። የውስጥና ደግሞ የተሸሸጉ ቦታዎች አሉ። ለምሳሌ የተሸሸጉ ማለት ከጀርባ አካባቢ ወደ ታችኛው ጀርባ አካባቢ ለምሳሌ መድማቶች ሲኖሩ፣ የውስጥ መድማት ሲኖር እነዚህ ነገሮች በግልጽ ላይታዩቸው ይችላሉ። ለ specially ዝም ለመንገደኞቹ ወይም ለእነሱ አይነት ነገር ሰዎች ማለት ነው፣ ለ normal ሰው። ስለዚህ በነዛ ጊዜ እነዚህ ሰዎች ቢያንስ ምልክቱን ማወቅ ከቻሉ ቶሎ አጣዳፊ የሆነ የሕክምና እርዳታ ወደሚያገኙበት ቦታ ለመውሰድ፣ አረጋግቶ ለመውሰድ እንዲነሳሱ ያደርጋቸዋል። ስለዚህ እነዚህ ማለት ለምሳሌ መጀመሪያ ሊሆን የሚችለው የልብ ምቱ ይጨምራል። ህመምተኛው የልብ ምቱ ይጨምራል። ይህንን ያው ልብ ምት መጨመሩን በጣም ቀላል ዘዴ ያው ፊልም ላይ ምናምን ሰው በደንብ ያውቃል ብዬ አስባለሁ። እዚች ጋር መቶ አንገት ጋር መስማት ሊሆን ይችላል። ሰዎችን በመስማት የልብ ምቱ ምን ያህል ጨመረ የሚለውን ምናልባት ማወቅ ካለባቸው ተመልካቾች normal ወይም ደግሞ ምንድን ነው normal ኡ የልብ ምት ከ60 እስከ 100 ያህል ነው normal ጤነኛ ሰው የሚኖረው። ስለዚህ ከ100 ያልፋል ማለት ነው የእነዚህ ሰዎች። ስለዚህ የልብ ምት መጨመር ነው የመጀመሪያው ምልክት። ስለዚህ መጀመሪያ ሊያደርጉ የሚገባቸው የልብ ምትን መቁጠር ነው ማለት ነው። ሰዓት ይይዛሉ፣ የእጅ ሰዓት፣ በእጅ ሰዓታቸው ያዳምጣሉ። ለደቂቃ ይሰማታል። በደቂቃ ያለው ነገር ከ100 ካለፈ ያው የልብ ምቱ መጨመሩ አንዱ ምልክት ነው ማለት ነው። የደም መፍሰሱ ሰውነትን ምን ያህል እየጎዳ እንደሆነ የሚያሳይ ነው ማለት ነው። ከዛ በመቀጠልም ደግሞ የተወሰነ ለምሳሌ ግፊት መቀነስ ምልክቶች ይኖራሉ። እነሱን ያው ግፊት መለኪያ ስለማይኖራቸው እነሱ በተዘዋዋሪ የሚያውቁበት መንገድ ለምሳሌ በሰውነት መቀዝቀዝ፣ በቃ እንደው ቀለል ባለ መንገድ የመቀዝቀዝ ምልክቶች ይኖራሉ ማለት ነው። እዚህ ጋር እጃቸውን እና እግራቸው መቀዝቀዝ ምልክቱን check ማድረግ ይችላሉ። ያም ደግሞ አለፍ ሲል ደግሞ ንቃተ ህሊናቸው እየቀነሰ ይመጣል። ንቃተ ህሊናቸው እየወረደ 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 መነጋገር መቻል እንትን ድንዝዝ እያሉ ድንዝዝ እያሉ የመመለስ እንትናቸው እየተዳከመ ይመጣል። ያ በጣም የመጨረሻው ደረጃ ይሆናል ማለት ነው። ስለዚህ ያን ካለፈ ደግሞ ራስን መሳትና ለምንም ነገር አለመመለስ comatose የሚባለው ደረጃ ውስጥ ይገባሉ። እነዚህን ደረጃዎች ካሉ እነዛ ሰዎች በአጣዳፊ እነዚህን ሰዎች ለእርዳታ መውሰድ ይኖርባቸዋል። ምክንያቱም የደም መፍሰሱ አደገኛ ሁኔታ ላይ እየጣላቸው ነው ማለት ነው። ሰውነታቸውን እየጎዳ ነው።
ስለዚህ ዶክተር፣ ወደ ሕክምና ከመድረሳችን በፊት በአካባቢያችን ባለ ነገር ይህንን አደጋ እንዴት አድርገን ማቆም እንችላለን?
በአካባቢያችን፣ እሺ፣ ያው አካባቢያችን ብዙ ነገሮች አሉ። መስሪያ ቤቶች አሉ፣ ትምህርት ቤቶች አሉ። የተወሰነ እንግዲህ ሰው የሚሰበሰባባቸው ነገሮች ይኖራሉ። አብያተ ክርስቲያናት፣ መስጂዶች፣ እንደዚህ ጉዳዮች ሊኖሩ ይችላሉ። ስለዚህ ሁሉም ጋር የሚኖሩ የተለያዩ ደም መፍሰስን ሊያመጡ የሚችሉ ነገሮች ሊኖሩ ይችላሉ። ለምሳሌ ያው የተለመደ ነገር የምናገኘው ይሄንን ትምህርት ቤቶች ላይ ሊሆን ይችላል። ለምሳሌ ትምህርት ቤቶች ላይ ልጆች እንደ በተፈጥሮ ያው እንቅስቃሴ ያበዛሉ፣ ቁጭ አይሉም እና ብዙ እንቅስቃሴ ስለሚያበዙ እነሱ ትምህርት ቤት ያሉበት ቦታ ላይ እንደዚህ ስለታማ ነገሮችን፣ እንደዚህ አይነት ጉዳት ሊያመጡ የሚችሉ ነገሮች ካሉ እነዛን ነገሮች ማስወገድ ያስፈልጋል። Even በነገሮች ላይ ቤቶች ውስጥ ሳይቀር ራሱ ምን ገጥሞኝ ያውቃል መሰለሽ? ይሄ እነዚህ አሉ አይደለ፣ ድክ ድክ የሚሉ ህጻኖች አሉ፣ ተነስተው ቀስ እያሉ መሄድ የሚችሉ። እነሱ ብዙ ጊዜ ምን ይመታቸዋል መሰለሽ? ጠረጴዛው ይመታቸዋል። ይሄ ጠረጴዛው ከጠርዟ አለች አይደለ? ጠርዟ ትመታቸዋለች። ስለዚህ አንድ ጊዜ ያየሁት ጥሩ ተሞክሮ ከጎረቤቴ ምንድን ነው፣ እያንዳንዷ ጠርዝ ላይ አሰርታለች፣ መከላከያ አሰርታለች፣ ልጆቹን አፍንጫቸው ምን እንዳይመታቸው ማለት ነው። እቤት ውስጥም የሚወሰዱ ነገሮች አሉ። ስለዚህ ሁሉም ሰው በዙሪያዬ ምንድን ነው ያለው እንደዚህ አደጋ ሊያመጣ የሚችል ብሎ ማጥናት ከጀመረ ከማንም በላይ የራሱ ሐኪም እሱ ይሆናል ብዬ አስባለሁ። መልሻለሁ መሰለኝ። እሺ።
ምንድነው ዋናው ነገር ይህንን ማንሳት የፈለግኩበት ምንድነው፣ ብዙ ጊዜ ደም የሚፈሰው ሰው ስናይ ተደናግጠን ከበን ከማየት ባለፈ እርዳታዎችን አናደርግም። ስለዚህ የሕክምና እርዳታዎች እስከሚደርሱልን ድረስ ወይም አምቡላንስ ደውለን እስከሚመጣልን ድረስ ግን ምን ማድረግ እንችላለን? እኛን አደጋ ላይ ሳንጥል ግን ደግሞ ጉዳት የደረሰበትን ሰው እንዴት አድርገን እናክመው?
ትክክል ነሽ። አዎ፣ እዚህ ጋር ጥሩ እንትን ያመጣሽው sister፣ ምንድን ነው፣ ብዙ ጊዜ ሰው የሚሞተው ከአደጋው በበለጠ ለአደጋው የሚደረገው አግባብ የሌለው እንክብካቤ ነው። ወደ ሆስፒታል ለመውሰድ የሚደረጉት አግባብ የሌላቸው እንክብካቤዎች ናቸው። ስለዚህ የመጀመሪያው ደረጃ መሆን ያለበት ያው ከበባውን መበተን ነው። አድማውን መበተን ነው የመጀመሪያው። ምክንያቱም እዛ ጋር የሚፈጥረው ግርግርና እንትን ህመምተኛውን ከመጉዳት ባለፈ የሚያመጣው ጤነኛ እንትን ላይኖር ይችላል። ስለዚህ አንድ ቆፍጠን ያለና እንትኑን መምራት የሚችል ሰው ያስፈልጋል እዛ ጋር። እኔ ከአንድም ሁለት ጊዜ መገናኛና ሜክሲኮ ላይ ገጥሞኝ ያውቃል እንደዚህ የማንቀጥቀጥ እንትንና የመጀመሪያው ስራ መሆን ያለበት እዛ አካባቢ ያለውን ግርግርና ክብሪቶች ምናምኖች ከአካባቢው ገለል አድርጎ ሰዎቹን በተቻለ መጠን እውቀት እንዳለን በማስረዳት፣ የተሻለ እውቀት እንዳለን በማስረዳት የምናውቅ ከሆነ ከዛ በኋላ የመጀመሪያው እንትን አደጋ ሊያመጡ የሚችሉትን ነገሮች ከዛ ገለል ማድረግ ነው። ሁሉ ነገሮችን ከዛ ጋር ገለል አካባቢ ከተጸዳ በኋላ ነው ቀጣይ ብዙ ነገሮች ያሉትን ነገሮች የሚቀጥሉት ማለት ነው።
ስለዚህ ወደ ደም መፍሰስ ማቆሙ በምን አይነት መንገድ እናድርገው?
ትክክል።
ባለን ነገር።
ትክክል። ባለን ነገር ያው ለማሳየት ያው ካያችሁ አሁን የተለያዩ የመገናኛ ብዙኃንንም ምናምን ሰው እኔ ቢል የሚያየው በጣም modern የሆኑ ውድ የሆኑ እቃዎችን ነው። እነዛ እቃዎች ደግሞ
ድንገተኛ ላይገኙ ይችላሉ።
ለአንድ ኢትዮጵያዊ አይገኙም። ስለዚህ ዛሬ በተቻለ መጠን እኔና ጓደኛዬ ለማሳየት ያሰብነው በቃ ሰው በእጁ ሊይዘው የሚችለው ወይም ደግሞ በለበሰው ነገር እንዴት አድርጎ ያ ቅድመ እርዳታውን ማድረግ ይችላል፣ ህይወቱን መታደግ ይችላል። በነገሮች ላይ እነዚህ ነገሮች በማድረግ ብቻ አንድ ሰው እስከ 70% ሞትን መታደግ ይቻላል። ቀላል አይደለም። ምክንያቱም አሁን አንድ specially አሁን ስለ አደጋ ስለሆነ የምናወራው ዛሬ፣ ከአደጋ ጋር ከተገናኘ የመጀመሪያዎቹ 1ና 2 ሰዓቶች ናቸው በጣም ወርቃማ ሰዓታት። እነዛ ካለፉ ህይወት የማጣት እንትናችን በጣም ከፍ ያለ ነው። ስለዚህ እነዛ ሰዓቶች ደግሞ ሆስፒታል ውስጥ ወይም ጤና ተቋማት ላይ ሳይሆን የሚገኙት እዛው አደጋው ቦታ ላይ ነው። ስለዚህ ከኛ የተሻለ እዛው አካባቢ ያለው ሰው ነው ቀድሞ ሊደርስ የሚችለውና ደግሞ ወሳኟ ሰዓት ላይ ሊያገኛቸው የሚችለው እነዚህን ሰዎች ማለት ነው። ስለዚህ እነሱ ምን ያህል በያዟት ነገር ፎጣም ትሁን ምናምንም ትሁን እዛው መንገድ ላይ በምትገኝ ነገር እንዴት ማድረግ እንደሚችሉ ያው ዛሬ
ማየት እንችላለን።
አዎ፣ ጓደኛዬ ፈቃደኛ ከሆነ፣ ትንሽ ተቆጥቷል፣ ግን እሺ ካለ እሱ ላይ ልሞክር።
ወጋችን ላይ እናቀላቅለው እንጂ።
በቃ ስለዚህ ያው ፈቃደኛ ነው ብዬ በማሰብ እሺ። ስለዚህ ያው መጀመሪያ የምናደርገው ሲስተር፣ ያው እንግዲህ እሱ ወድቋል ብለን ነው የምናስበው፣ ወድቋል ብለን ነው የምናስበው። ስለዚህ መጀመሪያ ቀስ አድርገን gentle ሆነን ስሙን እንጠራዋለን ማለት ነው፣ እንደሚመልስና እንደማይመልስ። ቅድምም እንዳልኩሽ በጣም የደም መፍሰሱ አደጋ መጠን ካለፈ አንጎላቸው ጋርም ደም ስለማይሄድ ንቃተ ህሊናቸውን ያዛበዋል። ስለዚህ የማይነጋገሩ ከሆነ መጀመሪያ ደሙንም ከማስቆማችን በፊት የአየር ቱቦን መክፈት አለብን። Okay። ስለዚህ መጀመሪያ የምናደርገው የአየር ቱቦን ለመክፈት የምናደርገው ጥረት ያው አንገቱ እንዳይንቀሳቀስ አድርገን፣ normally እንደዚህ የሚደረጉ አደራረጎች አሉ የአየር ቧንቧ ለመክፈት። ግን እነዚህ የሚደረጉት በአደጋ ላይ ሳይሆን በሌላ መንገድ ራሳቸውን ለሳቱ ነው። በአደጋ መሰረት ግን ሲሆን ይሄ የአንገታቸው አከርካሪ እንዳይንቀሳቀስ አድርገን ቀስ አድርገን ይችኛዋን ከፍተን አንገቱን ቀጥ አድርገን እንይዛለን ማለት ነው። ይቺ አየሩን ትከፍትልናለች። ከዚህ በተጨማሪ የአንገት አከርካሪው እንዳይንቀሳቀስ manual inline stabilization ይባላል ወይም motion restriction ይባላል። ጆሮን እናሳልፍና ምናልባት ይኸው የሚታያችሁ ከሆነ እንደዚህ ጆሮን አሳልፈን አንድ እጃችን እዚህ ትከሻ ላይ፣ ሁለተኛው እጃችን እዚህ ትከሻ ላይ ይሆንና እንዲህ አድርገን ጭንቅላታቸውን እንደግፋለን። ይሄ ጭንቅላታቸው ወደ ጎንም ወደፊትም ወደ ኋላም እንዳይንቀሳቀስ በደንብ አድርገን እንይዛለን ማለት ነው። ይህንን ጥብቅ አድርገን እንደዚህ እንይዝና ሰዎችን ምናልባት ይህንን በደንብ እንድናስርላቸው collar፣ አሁን በዚህ ሰዓት collar ያስፈልጋል። አንገታቸው ላይ የሚታሰር ዘመናዊ የሕክምና መሳሪያ ምንድን ነው እቃ ነው። እሱን ግን ማግኘት አይቻልም። ሁለተኛ ዋጋውም ትንሽ ወደድ ይላል። ስለዚህ እንደዛ ስለሆነ ካርቶን መጠቀም እንችላለን። ግን አሁን ይህ ካርቶን ያው በአቅራቢያ ይገኛል በሚል ነው። ግን ይህን ካርቶን ለመጠቀም ደግሞ መጀመሪያ የምንለካው አለካክ አለ። እንዴት ነው የምንለካው? እንደዚህ እናደርጋቸዋለን። ትከሻቸው ላይ salute የሰላምታ እንትን እናስቀምጣለን። ከዛ ደግሞ እስከ አገጫቸው ጫፍ ድረስ እንለካለን። አሁን የጓደኛዬ ዶክተር ናሆም 5 ጣት ነው ማለት ነው። ስለዚህ በዚች 5 ጣት ልክ ካርቶናችን ላይ አምስት ጣታችንን ይቻላል ሲስተር፣ ይቻላል።
Assist ላርግ መሰለኝ ዶክተር።
ስለዚህ እዚች ጋር አምስት ጣት እንለካለን። በዚች ጣት ላይ እናሰምራለን፣ ወይም ደግሞ በዚች ጣት ትክክል እንቆርጣታለን ካርቶኗን። ሲስተር። ስለዚህ ይህንን በምናደርግበት ሰዓት አንድ ሰው ይህንን ይዞ ሊጠብቀን ይገባል ማለት ነው። ይህንን ይዞ ሊጠብቀን ይገባል። ይሄ መንቀሳቀስ ስለሌለበት ማለት ነው። ስለዚህ ይቺን እንደምታዩት አንዷን እንደዚች በፊት ለፊት በኩል እንደዚህ እንይዛታለን። ከኋላ ደግሞ ሌላ የለካነውን ካርቶን በተመሳሳይ እንደዚህ እናስቀምጣለን። ስለዚህ ሁለቱን እናጣብቃቸዋለን ማለት ነው። ስለዚህ እንደዚህ አድርገን አንገታቸውን በደንብ አድርገን እንይዛለን። ይህን ከያዝን በኋላ ደግሞ ወደ ደሙ እንቀጥላለን ማለት ነው። ስለዚህ ደሙ ለምሳሌ አሁን እንደየቦታው ሊሆን ይችላል። ለምሳሌ እጅ ጋ ቢሆን፣ እዚህ ጋር ቢሆን፣ ለምሳሌ እጅ ጋ ከዚች ወደ 10 ሳንቲ ራቅ ብለን እንቋጥረዋለን። ቅድም እንደተነጋገርነው ለምሳሌ ደም ዝውውር ላይ ደም ቅዳ አለ፣ ደም መልስ አለ። ደም የሚቀዳ ወይም ደግሞ artery የሚባለው ግፊቱ ኃይለኛ ነው። ግፊቱ ኃይለኛ ነው። በጣም bright ነው እንትኑ፣ ብሩህ ነው እንትኑ፣ ቀለሙ በጣም ደማቅ ቀይ ነው። ደም የሚመልሰው ደግሞ ጠቆር ያለ ነው። የኦክሲጅን መጠኑ አነስ ይላል። በዛ ላይ ደግሞ እንትኑ ቀነስ ይላል ግፊቱ። ስለዚህ የ vein ከሆነ ወይም ደግሞ የደም መመለሻው ከሆነ ግፊቱ ትንሽ ስለሆነ የሆነ ያገኘነውን ጨርቅ እላዩ ላይ በደንብ አድርገን በመጫን ሊቆምልን ይችላል። ለምሳሌ ጨርቅ፣ ለምሳሌ ይሄ በየመንገዱ ትራፊክ መብራት ላይ ምናምን ልጆች ሲሸጡ የምናገኘው አይነት ፎጣ ሊኖር ይችላል። እንደዚህ የመኪና እንትን ማጽጃ ፎጣዎች ምናምን እንደዚህ ነገሮች የትም ቦታ ሊገኙ ይችላሉ። ስለዚህ በዚህ እንይዛለን፣ እላዩ ላይ በደንብ አድርገን እንጫነዋለን ማለት ነው። ይሄንን በዚህ ሊቆም ይችላል። ደሙ ጠቆር ያለ ከሆነ እና ደግሞ ግፊቱ ትንሽ የሆነ ደም ከሆነ፣ የደም መልሱ ከሆነ ማለት ነው። ስለዚህ ይህንን ይዘን ለጥቂት ደቂቃዎች እንደዚህ አድርገን እንይዘዋለን ደሙ እስኪቆም ድረስ። በዛ መሀል ይሄኛው ጨርቅ ቢረሰርስ ደም ቢረሰርስ ይሄን አንስተን ሌላ ጨርቅ አንቀይርም። ደሙ እንዳይጨምር አንስተን ሌላ ጨርቅ አምጥተን ደግሞ እላዩ ላይ ነው የምንጨምረው። እላዩ ላይ ደግሞ ሌላ ጨርቅ ካለ፣ ለምሳሌ ይሄ ጨርቅ ከሆነ፣ ለምሳሌ ይህን ጨርቅ ደግሞ እላዩ ላይ ነው ምንደርበው እንጂ ይህንን አንስተን አንቀይርም። ይህንን አድርገን ህመምተኛው ወደ እንትን እንዲሄድ ልናደርግ እንችላለን ማለት ነው። ወይም ይችን በማሰሪያ ነገር ልናስርላቸው እንችላለን። ይሄ ግን የ vein ወይም ደግሞ የደም መልሱ ሲሆን ነው። የደም ቅዳ ግን ከሆነ ግፊቱም ኃይለኛ ነው። ስለዚህ በደንብ sprinkle ያደርጋል፣ ወደ አየር ፍንጥቅ ይላል። አዎ፣ ስለሚፈስ፣ እሱ ስለሚፈስ ይህንን እንደዚህ በማድረግ ልናቆመው አንችልም። ልናቆመው ስላልቻለን ሻርፕ ወይም የመሳሰሉ፣ ለምሳሌ ያው መቼም ያው ሴቶች በዛ አካባቢ ሊኖሩ ይችላሉ። ሴቶች፣ የእኛ ሴቶች ደግሞ ሻርፕ በጣም ይወዳሉ። ስለዚህ የእነሱ ሻርፕ ምናምን ተበድረን በዚህ ሻርፕ እዚህ ጋር ከሆነ እንደዚህ አድርገን ጥብቅ አድርገን እናስረዋለን ማለት ነው። ይህንን ጥብቅ አድርገን እናስረዋለን። ያው በተጨማሪ ቁስሉ ላይም ይችኛዋን ነገር እንጨምርባታለን። ምናልባት ይሄኛው መቆሙ እዚህ ጋር ያለውን የደም ፍሰት በጣም ሊቀንስብን ስለሚችል ወደ ሆስፒታል በሄድንበት ሰዓት ከ15 እስከ 20 ደቂቃ እየጠበቅን ይችን እናላላታለን። ለአንድ ደቂቃ ያህል እናላላታለን። ደሙ ትንሽ እንዲደርስ ማለት ነው። ወደዚህ ጥግ ሆስፒታል እስክንደርስ ድረስ በየመንገዱ በየ15 ደቂቃው ላላ እያረግን ጠበቅ፣ ላላ እያረግን ጠበቅ፣ ላላ እያረግን ጠበቅ እናደርግላቸዋለን ማለት ነው። ይሄ just እጅ ላይ፣ እግር ላይም ተመሳሳይ ነው ማለት ነው። የደም መልስ ሲሆን ያው ዝም ብሎ በመጫን፣ የደም ቅዳ ሲሆን ደግሞ እንደዚህ በማድረግ ቅድመ እርዳታውን መስጠት እንችላለን ማለት ነው። በተጨማሪ የመጨረሻ አንዲት ነገር ብቻ ለመጨመር፣ እዚህ አካባቢ ያው ደም ማቆር ከሚችሉ ትልልቅ ቦታዎች አሁን ሰውነታችን ውስጥ አንዱ ሆድ ነው። ሌላኛው ሳምባዎቹ ናቸው። ሌላኛው ደግሞ በጣም ብዙ መያዝ የሚችለው ደግሞ እዚህ የዳሌ አጥንት አካባቢ ነው። በመካከሉ ሰፊ ቦታ አለው። ስለዚህ እሱ አካባቢ ያለውን የደም ማቆር ደግሞ ካለ እሱ አካባቢ እሱን የምናስቆምበት መንገድ አለ። እዚህ አካባቢ ላሉ ደሞች ምን አድርገን ማስቆም እንችላለን ማለት ነው። እዚህ ጋር ባሉ የዳሌ አጥንቶችን በመዳበስ በእነሱ መካከል ኮታችንን አውልቀን ሊሆን ይችላል። ለምሳሌ አንድ ኮት አለ እዚህ ጋር፣ ይኸው ሸሚዝ፣ አሁን ማንም ሰው ሸሚዝ ሊያደርግ ይችላል። ይሄ ሸሚዙን አውልቆ ሊያደርግ የሚችለው ነገር ምንድን ነው? በዚህ እንትኖቹን ይዳብስና የዳሌ አጥንቶቹን እንደዚህ ያመጣቸዋል። ሲስተር፣ ይኸው እዚህ ጋር እንደዚህ እንይዛለን። በደንብ ጠበቅ አድርገን እንይዘዋለን። እንደ ጠበቀ አዙረን እንቀያየራለን። አሁንም አንድ ዙር ጠበቅ አድርገን እናዞራለን። ከዛ እዛው ላይ ወሸቅ ወሸቅ እናደርገዋለን። ይሄ እዚህ አካባቢ ያሉትን ደሞች ደግሞ እዚህ ጋር ያለ ደም መታቆር ካለ ይቀንስላቸዋል ማለት ነው። ስለዚህ ይህንን ካደረግን በኋላ ሁለተኛው step ምንድን ነው? በጥንቃቄ እነዚህን ካደረግን በኋላ ወደ መኪናና ወደ ትራንስፖርት በምንወስዳቸው ሰዓት ፍጹም ጥንቃቄ በተሞላ መንገድ አድርገን ወደ እነዛ ወስደን ያው የጤና ተቋም ማድረስ እንችላለን ማለት ነው። ስለዚህ ያው ይሄ ብቻ አይደለም ደም መፍሰስ፣ ግን ካሉት በጥቂቱ እነዚህን ብቻ ካሳየን ለዛሬ ይበቃል ብለን እናስባለን።
ዶክተር፣ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ምንድን ነው ዋናውና ትልቁ ሀሳቡ እዚህ ላይ ማስተላለፍ የፈለግነው ምንድን ነው? እንዳልከው 70% በጣም ትልቅ ቁጥር ነው የሰውን ሕይወት ለማዳንና የሕክምና ባለሙያ መጠበቅ ወይም የሕክምና እርዳታን መጠበቅ አያስፈልገንም። ሻርፖች፣ ካርቶኖች ያሉን ነገሮች አደጋን መከላከል ያስችሉናልና እንድንጠቀም ነው። በጣም አድርጌ አመሰግናለሁ።
እሺ፣ አይገባም፣ ግዴታ ነው፣ ግዴታችን ነው። እሺ።
ስለዚህ የመጀመሪያውን ርዕሳችንን በዚህ መልኩ አጠናቀናል ማለት ነው። ወደሚቀጥለው እንሄዳለን። ዶክተር፣ በብዛት ከሚያጋጥሙን ጉዳቶች እንዳልነው የደም መፍሰስ ነው። አንደኛው ደግሞ የሚጥል በሽታ ነው። ብዙ ጊዜ በመንገዳችን ላይ፣ በትምህርት ቤት ላይ ወድቆ ብዙ ሰው ከቧቸው የምናያቸው ሰዎች በርካታ ናቸውና የሚጥል በሽታ ስንል ምን ማለታችን ነው?
እሺ፣ አመሰግናለሁ። የሚጥል በሽታ ስንል በአንጎል ውስጥ የሚገኙ ህዋሳት የሚላላኩት መልእክት የተሳሳተ ወይም ልክ ያልሆነ ሲሆን ነው የሚጥል በሽታ የሚመጣው። በዛ ምክንያት ነው የሚመጣው እና ይሄ ደግሞ በእኛ ሀገር እንግዲህ ብዙ ሰው የተለመደ ነው። ብዙ ሰው ይጥለዋል፣ ብዙ ሰው ይወድቃል ይባላል እና እኛም ከሕክምና ልምዳችንም ስናየው ብዙ ሰው በዚህ ተጠቂ እንደሆነ እናያለን። ስለዚህ በእኛ ሀገር common ነው። ስለዚህ ወይም የተለመደ ነገር ነው። ስለዚህ ለህብረተሰባችን ደግሞ ምን አይነት እንክብካቤ ማድረግ አለብን የሚለውን ማሳየት አለብን ብዬ አምናለሁ።
ምክንያቶቹ ግን ምንድን ናቸው?
እንግዲህ የሚጥል በሽታ ምክንያቶች ብዙ ናቸው። የመጀመሪያው የስኳር ማነስ ሊሆን ይችላል። የስኳር ህመምተኞች ብዙ አሉ እኛ ሀገር፣ በሌላው ዓለምም እንደዛው ነው እና የስኳር ማነስ እንደዚህ አይነት የሚጥል በሽታ ሊያመጣ ይችላል። ሌላው የአእምሮ ህመም ወይም የአንጎል ህመም ለምሳሌ እጢ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል። ምንም አይነት የአንጎል ህመም እንደዚህ አይነት ምልክት ሊኖረው ይችላል ወይም የሚጥል በሽታ ሊያመጣ ይችላል። ሌላኛው በህፃናት ላይ የከፍተኛ የሆነ ሙቀት ሲኖር በተለይ እነሱንም ሊጥላቸውና እንደዚህ አይነት ህመም ውስጥ ሊገቡ ይችላሉ። ሌላኛው ከፍተኛ የሆነ የጭንቅላት አደጋ፣ ይሄኛውንም የምናየው ነው፣ common ነው ወይም የተለመደ ነው እኛ ሀገር። ስለዚህ የመኪና አደጋ ሊሆን ይችላል፣ መውደቅም ሊሆን ይችላል። ስለዚህ አንጎል ላይ ወይም ጭንቅላት ላይ ከፍተኛ የሆነ ምት ወይም አደጋ ሲደርስ ይሄ ይፈጠራል። ሌላው ግን በተለምዶ epilepsy የሚባለው ወይም የሚጥል በሽታ የምንለው እሱም ደግሞ የሚጥል አይነት ምልክት ይኖረዋል ማለት ነው። ስለዚህ እነዚህ ናቸው common ወይም የተለመዱት ምክንያቶች ማለት ነው።
እንግዲህ ያው epilepsy እንዳልከው ወይም የሚጥል በሽታ በአብዛኛው ማህበረሰብ ላይ አሁን አሁን እየተለመደ የመጣ ነገር ነው እና ምልክቱ ምንድን ነው? አንደኛውን ከአንደኛው እንድንለይ የወደቀ ሰው ስናገኝ አንድ አይነት የሆነ የሕክምና እርዳታ ከምናደርግ የሚጥል በሽታ ወይም epilepsy የምንለው ምልክቱ ምንድን ነው?
እንግዲህ እውነት ነው፣ መለየት መቻል አለብን። ምክንያቱም ሁሉም የወደቀ የሚጥል በሽታ ነው ማለት አይደለም። ስለዚህ የምንለይባቸው መንገዶች አንደኛው ያው ራሳቸውን ስተው ይወድቃሉ፣ ይህን በዚህ የሚጠቁ ሰዎች። ሌላው ደግሞ ያንቀጠቅጣቸዋል። ይሄ እጅ መዘርጋት ማጠፍ፣ እግር መዘርጋት ማጠፍ የምንለው ብዙ ሰው ያውቀዋል ብዬ አስባለሁ ተመልካቾቻችንም፣ እና እሱ ምልክት ይኖራቸዋል። ሌላው ደግሞ አረፋ መድፈቅ፣ እንደዚህ አይነት ነገሮች ይኖራሉ። ስለዚህ እነዚህን በማየት ይሄ የሚጥል በሽታ ነው የሚለውን ወይም የሚያንቀጠቅጣቸው ነገር ነው የሚለውን መለየት እንችላለን ከሌላው አይነት የሚጥሉ ነገሮች ማለት ነው። ስለዚህ እነዚህን በማስተዋልና እነዚህን በማየት ነው።
ስለዚህ ለሁሉም አንድ አይነት የሆነ የሕክምና እርዳታ ማድረግ ይኖርብናል። ስለዚህ ሁል ጊዜ አንድ ሰው ወድቆ ስናገኝ ቅድም ከዶክተር ጋር እንዳልነው የመጀመሪያው ከበን ማየታችን፣ ምንም አይነት እርዳታ አለማድረጋችን፣ እንዲሁም የተለያዩ ነገሮችን ነው የምንጠቀመውና የመጀመሪያ የሕክምና እርዳታ ምን ማድረግ ይኖርብናል?
ልክ ነው። ማለት የመጀመሪያ እርዳታ ማድረግ መቻል አለበት ህብረተሰባችን። ምክንያቱም እንደተባባልነው ቅድም ትልቅ issue ነው ለእኛ ሀገር፣ ይሄ ትልቅ ጉዳይ ነው እና እንደተባለው ብዙ ሰው ማትረፍ የሚቻለው ከሆስፒታል ውጭ የሚደረገው እንክብካቤ ነው። ስለዚህ እዛ ላይ ህብረተሰባችንን ማስተማር የምንችል ከሆነ ሰው ማትረፍ እንችላለን ማለት ነው። ስለዚህ እነዚህ እንግዲህ step ኦቹ ወይም ደግሞ ሰዎች ማድረግ ያለባቸው የሚሆነው ምንድነው? የመጀመሪያው ሲወድቁ ወድቀው ሲያገኙና የመጣል በሽታ መሆኑን ስናቅ፣ የሚጥል በሽታ መሆኑን ስናውቅ እዛ አካባቢ ሊጎዳቸው የሚችሉ ነገሮችን ማስተካከል አለብን ወይም ማንሳት አለብን። ለምሳሌ ውሃ ሊሆን ይችላል ወይም ኤሌክትሪክ ሊሆን ይችላል። ብቻ scene ኡ አካባቢው safe እንዲሆን ወይም ጥሩ እንዲሆን ለእነሱን ተጨማሪ ጉዳት እንዳያመጣ ማድረግ መቻል አለብን። ለእነሱም ብቻ ሳይሆን ለእኛም ማለት ነው። ስለዚህ ይህንን እርዳታ ለሚሰጠው ሰውም ራሱን መጠበቅ አለበት፣ የወደቀውንም ሰው ማለት ነው። ከዛ በኋላ ያንን ካደረግን በኋላ እንግዲህ ያው እያንቀጠቀጣቸው ሳለ ምንድነው የምናደርገው? ለምሳሌ በምልክት ማየት እንችላለን ዶክተር።
እሺ፣ ብድር ልመልስ አስበህ ነው።
ስለዚህ ያው እንደዚህ ወድቆ አሁን ሰው እየተንቀጠቀጠ ብናገኝ ማድረግ ያለብን ነገር ምንድን ነው? እንደተባባለው environment ኡ ወይም አካባቢው ንጹህ መሆን አለበት ወይም ከጉዳት የነጻ መሆን አለበት። ስለዚህ እንደዚህ አይነት ነገሮችን ከአካባቢው ማንቀሳቀስ አለብን፣ ዞር ማድረግ አለብን። ስለዚህ አሁን እሱ እያንቀጠቀጠው ነው። ምናልባት እንደዚህ ሆኖ ነው ልናገኝ የምንችለው። ስለዚህ ምን ማድረግ አለብን? ጉዳት እንዳይደርስባቸው ወደ ጎን ማድረግ መቻል አለብን። ስለዚህ ይሄኛውን እጃቸው ወደ ግራ ነው ማድረግ ያለብን። ይሄኛውን እጃቸው እንዲህ እናደርጋለን። የቀኝ እጃቸውን በጆሯቸው ስር እናደርግና ይሄኛውን ጉልበታቸውን እናጥፈዋለን። ስለዚህ ይሄ ሲሆን ምን ይሆናል ማለት ነው? ከብዙ አደጋ protect እናደርጋቸዋለን ወይም እንጠብቃቸዋለን ማለት ነው። ሌላው ምንድን ነው? አረፋ ምናምን እንትን የሚሉን ከሆነ እሱንም በደንብ እንጠርግላቸዋለን። በደንብ መተንፈስ እንዲችሉ አፋቸውን እናጸዳላቸዋለን። ስለዚህ ይሄ ምንድን ነው? ጭንቅላቱ ስር። ስለዚህ ይሄ ምንድን ነው? እነሱን ከአደጋ ከጉዳት መጠበቅ ነው ያለብን በዋነኝነት። ስለዚህ ይሄንን እናደርጋለን።
በዚህ ጊዜ እንግዲህ ምን ሊፈጠር ይችላል? ምናልባት ሽንታቸው ሊያመልጣቸው ይችላል። እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ስለዚህ ሊሸማቀቁ ሊደብራቸው ስለሚችል ከነቁ በኋላ reassure ማድረግ፣ አይዟችሁ ማለት፣ ችግር የለውም። አካባቢውን ደግሞ ያለውን ሰው መበተን፣ ያው ለወሬ ምንም ሰው ስለሚኖር እሱም ማድረግ አለብን። ሌላኛው ምንድነው፣ ስኳር ህመምተኞች መሆናቸውን ምናውቅ ከሆነ ወይም ከነቁ በኋላ ከነገሩን ስኳር ያለው ነገር በቀላሉ available በሆነ ነገር መስጠት ወይም እንዲጠጡ ማድረግ እንችላለን ማለት ነው።
ዶክተር፣ ግን እንዳንረሳው ብዙ ጊዜ የወደቀ ሰው በምናገኝበት ጊዜ የመጀመሪያ የምናደርገው ነገር ክብሪት ለኩሰን ማሽተት ነው። ምን አገናኘው ለምን የሚለውን ነገር address እናደርግ።
እንግዲህ ክብሪት ብዙ ሰው በተለምዶ ይህንን ነገር እኛ ሀገር እንጠቀመዋለን፣ ብዙ ሰው ያደርገዋል እና ግን scientific የሆነ ወይም በሕክምናው የማይመከር ነገር ነው ክብሪት። እንደውም ከጥቅሙ ጉዳቱ ያመዝናል። ምን ሊፈጠር ይችላል? እሳት እዛ አካባቢ ሊፈጠር ይችላል። አካባቢው ላይ እንግዲህ የሆነ የሚቀጣጠል ነገር ሊኖር ይችላል። ስለዚህ እንጠቅማለን ብለን ልንጎዳቸው ስለምንችል በተቻለ መጠን እንደዚህ አይነት ነገር ባንጠቀም እላለሁ። ሌሎች ማድረግ የሌለብን ነገሮች ደግሞ ምንድነው? ሲያንቀጠቅጣቸው የሚያንቀጠቅጣቸውን ነገር ይዘን እንዳይንቀሳቀሱ ማድረግ። ይሄም ምንድነው even በጣም ስንታገላቸው ልንሰብራቸው ሁሉ እንችላለን። ሌላ ተጨማሪ ጉዳት ልናመጣ እንችላለን። ቆዳቸው ሊጎዳ ይችላል። ስለዚህ በዚህ ጊዜ እነዚህን ነገሮች ማድረግ አይመከርም ማለት ነው። በአጠቃላይ እነዚህ ማድረግ ያለብንና የሌለብን ነገሮች ነው ማለት ነው። ስለዚህ በተቻለ መጠን ምንችል ከሆነ ሕክምና ቦታ ይሄ ነገር የሚያንቀጠቅጠው ነገር ካቆመና ከነቁ በኋላ ወደ ሕክምና ቦታ መውሰድ እንዳለብን።
ብዙ ጊዜ እስከ ምን ያህል ደቂቃ ድረስ ልንጠብቃቸው ይገባል?
እንግዲህ በሕክምናው የሚመከረው 5 ደቂቃ ከዛ በላይ ባይሆን ይመከራል። ብዙ አብዛኛዎቹ እነዚህ የሚያንቀጠቅጡ ወይም seizure የምንለው ከ5 ደቂቃ አይቆዩም አብዛኛዎቹ በተፈጥሮ ወይም በባህሪያቸው። ከዛ በላይ የሚሆን ከሆነ ግን ለረጅም ሰዓት የመፈጠር ወይ ለረጅም ሰዓት የመቆየት እድሉ ከፍተኛ ስለሆነ በተቻለ መጠን ሕክምና ቦታ ላይ መሄድ አለበት፣ መውሰድ ወይም እነሱ መሄድ አለባቸው። ስለዚህ በዋነኝነት ምንድነው እኛ ሀሳባችን የመጀመሪያ እርዳታ መስጠት ነው። ከዛ በተጨማሪ ግን ተጨማሪ ሕክምና ያስፈልጋቸዋል። ምክንያቱም የሆነ ነገር አንጎላቸው ላይ የሆነ ችግር ተፈጥሯል ማለት ነው። ስለዚህ ይህንን ነገር ደግሞ ሐኪም ባለበት ትክክለኛ የሆነ ሙሉ ምርመራ እንዲደረግላቸው መውሰድ አለብን። ግን ከሆስፒታል ውጪ ግን መንገድ ላይ እንደዚህ አይነት ነገር ቢያጋጥመን አስፈላጊውን ነገር የመጀመሪያ እርዳታ መስጠት አለብን ማለት ነው።
ይበቃዋል አይደል?
አዎ ዶክተር ይበቃል። እናመሰግናለን ዶክተር።
እሺ ጥሩ።
ጥሩ ብድር ነው የመለስከው ዶክተር፣ ለረጅም ላልተወሰነ ሰዓታት። በጣም ጥሩ። እንግዲህ አላስፈላጊ የሆኑ ነገሮችን ከማድረግ ቶሎ ብለን ህይወትን ለመታደግ እንግዲህ በቂ የሆነ ግንዛቤ መስጠት ችለናል ብዬ አስባለሁ አይደለ? አላስፈላጊ የሆኑ ልማድ የሆኑ ነገሮቻችንን ማስወገድ ይኖርብናል ህይወትን ለማዳን። ግን ቅድም እንዳልነው epilepsy ወይም የሚጥል በሽታ ያለባቸው ሰዎች ይሄ ከመከሰቱ በፊት ሊያደርጉ የሚገባቸውን ጥንቃቄዎች እንዳው ትንሽ ብለን ብናልፍ ብዬ ነው።
Epilepsy ያለባቸው ሰዎች፣ ስለዚህ እነዚህ ሰዎች ያው ሕክምና ላይ ናቸው፣ ሕክምና እየወሰዱ ነው ማለት ነው አይደለ? ስለዚህ እንግዲህ ክትትል ላይም ናቸው። ይሄም እንግዲህ ዋናው ምንድን ነው፣ ይሄ ነገር እንደዚህ አይነት ነገር እንዳይፈጠር ማድረግ ያለብን ነገሮች አንደኛ በተቻለ መጠን ክትትላቸውን በደንብ ማድረግ አለባቸው። በሐኪም የተመከረውን ነገር ማዳመጥ አለባቸው። ሌላው ደግሞ ምንድነው የተሰጣቸውን መድኃኒት በጊዜው በሰዓቱ መውሰድ፣ ሳያልቅ ደግሞ ሄዶ refill ማስደረግ ወይም እንዳያልቅ ቀድሞ ሌላ መድኃኒት መግዛት ወይም መጨመር ያለው ላይ ማለት ነው። ሌላው ምንድን ነው ይህ ነገር እንዲነሳባቸው የሚያደርጋቸውን ነገሮች በተቻለ መጠን avoid ቢያደርጉ ወይም ባያደርጓቸው እነዛን ነገሮች ከዛ አካባቢ ራሳቸውን ቢያርቁ ጥሩ ነው ብለን እንመክራለን ወይም እናስባለን። ስለዚህ እነዚህ ናቸው።
እኔ የምልህ ዶክተር፣ ብዙ ጊዜ በሚጥል በሽታ ላይ የምንሰማቸው እንትኖች አሉ፣ ወሬዎች፣ የሚወሩ ነገሮች አሉ። መድኃኒት ብንጀምር ማቆም አንችልም፣ አንዴ ከተጀመረ ለሌላ ጉዳት ያስደርሰናል። እንዲሁም ደግሞ ጀምረውም በመሰልቸት ምክንያት ረጅም ጊዜ በመወሰዱ ምክንያት መድኃኒቶች ይቆማሉና ይሄን ነገሮች ጥቅሙን ትንሽ ጎላ አድርገን ብንናገርና አደጋውን መቀነስ ብንችል ብዬ ነው ይሄንን ያነሳሁልህ።
እውነት ነው። እንግዲህ በህብረተሰባችን ስለ መድኃኒቱ ስለ ሕክምናው ያለው አስተሳሰብ የተወሰነ ጥያቄዎች አሉበት።
ህብረተሰባችን የመቀበል ችግር አለ ብዬ አምናለሁ። የምናያቸውን ነገሮች ነው። ስለዚህ እንደተባለው ሕክምናው ከጉዳቱ ጥቅሙ ስለሚያበልጥ፣ ስለሚያመዝን ወይም ደግሞ sorry፣ እንደገና አንድ ነገር እውነት ነው። በህብረተሰባችን እንደዚህ አይነት ነገሮች እንሰማለን። በሕክምናው ላይ ጥያቄዎች ይነሳሉ ብዙ ጊዜ። ስለዚህ ያው ምንድን ነው፣ ሕክምናው ጥቅሙ ስለሚበልጥ ነው ይህንን ነገር recommend ወይም እንዲያደርጉት በሕክምና የሚመከረው። ስለዚህ እና እንሰማለን፣ ብዙ ሰው ሲጎዳ፣ ከባድ አደጋዎች ሲደርሱ እንሰማለን። ጥርስ ይወልቃል፣ ከንፈር ይሰነጠቃል፣ በዚህ ምክንያት ማለት ነው። ስለዚህ ሕክምናውን ማቋረጥ አይመከርም፣ ጀምሮ ማቆምም አይመከርም። ምክንያቱም መድኃኒቱ ከጉዳቱ ጥቅሙ ስለሚበልጥ ማለት ነው። ይሄ ነገር እንዳይኖር ስለሚያደርግ በመውደቃቸው የሚመጣውን ጉዳት መቆጠብ ይቻላል። ከዛ ማለት ከዛ ነገር ይጠብቃቸዋል ማለት ነው። ስለዚህ ይህንን ነገር ማስረገጥ እፈልጋለሁ እኔ። ሕክምና ያስፈልጋል። ሕክምናውን ደግሞ ማቋረጥ ደግሞ አያስፈልግም። ሕክምና ማቋረጥ የለባቸውም የጀመሩ ሰዎች። ስለዚህ መድኃኒታቸውን በተባለው ጊዜ መውሰድ፣ ከሐኪማቸው ጋር ውይይት ማድረግ፣ ከሐኪማቸው ጋር discussion ያስፈልጋል ሁል ጊዜ። ስለዚህ በየክትትሉ በየጊዜው ይህንን ነገር ሊያደርጉ ይገባል ብዬ ማስረገጥ እፈልጋለሁ።
አንድ እንትን የምንለው ነገር ችግሩ ተፈጥሯል። እንደ ማንኛውም ሕክምና ሕክምና ያለው ህመም በመሆኑ በራሱ ትልቅ ነገር ነው። አሁን አሁን ላይ ምንም አይነት ሕክምና የላቸውም የምንላቸው ህመሞች እየበዙ መጥተዋል እና እንደ ማንኛውም ህመም አክመን ማዳን የምንችለው፣ ባንችል እንኳን ሕክምናው እየቀጠለ ጉዳቶችን የምንቀንስበት ነው ብዬ አስባለሁ። እሺ ዶክተር፣ በጣም አድርጌ አመሰግናለሁ። ግን ምናልባት ሳንናገር ማወቅ አለባቸው ብለህ የምታስበው ነገር ካለ የመጨረሻ እድል ብሰጥ።
Okay፣ እንደ ማጠቃለያ ብናገር ደስ ይለኛል። ስለዚህ ይሄ የሚጥል በሽታ ቅድምም እንደተባባልነው በጣም common የተለመደና ብዙ ሰዎችን የሚያጠቃ ነው። በዚህ ጊዜ ጨምሯል ያሉ ቁጥሩም። ስለዚህ እንደ መጀመሪያ እርዳታ ሰዎችን ማድረግ ያለብን ነገር ተነጋግረናል። እንደ መጀመሪያ እርዳታ በተጨማሪ ደግሞ ሕክምና ቦታ መውሰድ እንዳለብን፣ ሕክምና ቦታ ስንወስዳቸው ደግሞ ተጨማሪውን እንክብካቤም አስፈላጊውን እንክብካቤ ማድረግ አለብን፣ ተጨማሪ ጉዳት እንዳናደርስባቸው። ይህንን ካደረግን በኋላ ግን epilepsy የምንለው ወይም የታወቀ የሚጥል ህመም ያለባቸው ሰዎች ግን መድኃኒታቸውን በትክክል መውሰድ እንዳለባቸው፣ ማቋረጥ እንደሌለባቸው፣ ክትትላቸውን ደግሞ በተቀጠሩበት ጊዜ መሄድ፣ አስፈላጊውን ነገር ራሳቸውን መንከባከብ እንዳለባቸው እመክራለሁ። ስለዚህ ይሄ ነው ማጠቃለያ።
አመሰግናለሁ ዶክተር። ዶክተር መራሂ፣ ቀረ ይህንን ብንል የምትለው ነገር?
እንደው ለማጠቃለል እኔ አሁን ግንዛቤ እጥረት ብቻ ነው ብዬ አላስብም። ይህንን እርዳታ ለመስጠት የእኛ ሕዝብ እኔ አንድ ጥናት እንዳየሁት 80% በባህል ሕክምና ያምናል። ይሄ ጥናት ያነበብኩት ነው እና ምን ማለት ነው? ያው ሁላችንም በየቤታችንም ያው ዳማከሴ ራስ ክምር ምናምን ሞክረን ያደግነው፣ ተሰጥቶን ያደግነው ለተለያየ እንትን ያው እንደዚህ ነው። እና አሁን የናኦሚ የሚያነሳው ለምሳሌ የሚጥል በሽታ ላይ የተለያዩ ግንዛቤዎች ይኖራሉ። የሆነ እውነት ክፍል እውነት ቢኖራቸውም ይህንን ደግሞ እዛ እውነት ላይ ቢጨምሩበት ዛሬ የሰጠናቸው ያው ቅድመ እርዳታ ከምንም ከባህል ጋርም ከሃይማኖት ጋር የሚቃረን ነገር የለውም። ስለዚህ የእኛንም እንትን ቢወስዱልን እና ይህንን ቢያንስ እኔ አሁን ከዛሬው ለምሳሌ ውይይታችን ምናልባት አንድም ሰው ተርፎ ቢሆን እኛ ያው በስጋችንም በነፍሳችንም እንጠቀማለን እና ዋና ዓላማችንም ይሄ ነው። ያው በበጎ ፈቃደኝነት መተን እንትን ያደረግንበት እውነት ለመናገር ያው ቢያንስ አንድ ነፍስ እንኳን በዚች እንትን መትረፍ ከቻለች ነው እና ያው የህይወትና የሞት ጉዳይ እንደሆነ አድርገው ቢወስዱልን በጣም ደስ ይለናል ማለት ነው። ይሄው ነው ያለኝ መልእክት።
ግን ድንገት በሚከሰት ነገር ድንገተኛ ሕክምና ላይ emergency ክፍል ላይ ሆናችሁ ይሄ ባይሆን ኖሮ ያስባላችሁ አጋጣሚ አይኖርም?
እሺ፣ እስካስብ ያው።
ልክ ነው። አንድ ጊዜ ጥቁር አንበሳ emergency ነው እኔ የሰራሁት የተማርኩትም። አሁን የካ ኮተቤ ሆስፒታል ነው ያለሁት። በትምህርቴ ላይ ግን በ specialty ው ትምህርት ጊዜ አንድ በጎዳና ላይ የሚኖሩ ወጣቶች ነበሩና ሌሊት ላይ መኪናው ተኝተው ነበረ፣ እንትን ማስቲሽ ተጠቅመው ራሳቸውን ትንሽ አደንዝዟቸው ነበር እና ተኝተው ነበር መንገድ ላይ። ስለዚህ መኪናው በአንገቷ ላይ ይሄድባታል መኪናው ማለት ነው። እና አንገቷ የመሰበር ምልክት ጠርጥረው ይዘዋት ይመጣሉ እና የመጣችበት መንገድ በጣም ያስደነግጥ ነበረ እኔ ሳየው ማለት ነው። እና ማለት በቃ እንደተባባል ነው ቅድም እንዳሳየን ዶክተር አስፈላጊ ጥንቃቄ ቢደረግላት ምናልባት ጥሩ ደረጃ ላይ ትሆናለች ብዬ አስብ ነበረ። እጇም እግሯም አልታዘዝ አለ። ከአንገቷ በታች ያው paralyzed ነበር የሆነችው። እና ምን ለማለት ፈልጌ ነው፣ የመጀመሪያ እርዳታ አንድ አደጋው ተፈጥሯል፣ ግን ከዛ በኋላ ያለውን ሁለተኛውን step ወይም ማድረግ ያለብንን ተጨማሪ ጉዳት ወይም ተጨማሪ አደጋ እንዳይደርስ ማድረግ ያለብን እንክብካቤ ብዙ ሕይወት ያተርፋል። እንደገና ከባድ የሆኑ ጉዳቶችንም ደግሞ ያስቀራል ብዬ አስባለሁ። ስለዚህ ምናልባት ተረድታ ቢሆን ይቺ ወጣት አስፈላጊውን እርዳታ የመጀመሪያ እርዳታ አግኝታ ቢሆን ኖሮ ያ ከባድ ጉዳት አይፈጠርም ብዬ አምናለሁ እና ይሄ አይምሮ ውስጥ ሁሌ አለ።
እኔ ሁለት አጋጣሚ ልናገር። አንድ ከሆስፒታል ውጭ የገጠመኝና አንድ ሆስፒታል ውስጥ። ከሆስፒታል ውጭ ልጀምር። ከሆስፒታል ውጭ፣ okay። ከሆስፒታል ውጭ አንድ ቀን እንደ አጋጣሚ መኪና service ላይ ነበረች። መኪና አለችኝ V8፣ ቪትስ ለማለት ነው። እና እሷ service ላይ ሆና እንደ አጋጣሚ ፖሊስ ሆስፒታል እሰራለሁ እና ወደዛ እየሄድኩ walk እያደረኩ ሜክሲኮ ጋር ስደርስ አንድ ልጅ እንትን እያደረገ ገጠመኝ፣ እያንቀጠቀጠው ገጠመኝ እና ሰፈር የነበሩ እንትኖች ክብሪት እየጫሩለት ነበረ። እንደ አጋጣሚ እዛ ካከባውት ነበር። ስለዚህ ቅድም የተነጋገርነውን ያው እንትኑን ክብ የነበረውን እንትን አደረገ። ትንሽ ራቅ ራቅ አረኩኝ። መታወቂያን አሳየኋቸው፣ አረጋጋሁት። መጨረሻ ላይ ነቃ። ቅድም ዶክተር ናሆም እንደገለበጠኝ እኔም ገለበጥኩት። ዞር አድርጌ ካረጋጋሁት በኋላ ልጁ ነቃ። ሲነቃ ትንሽ ጣፋጭ ሰጠነውና እዛ አካባቢ ያው መጨረሻ ላይ ልጁ የቀን ሰራተኛ ነው፣ ከክፍለ ሀገር የመጣ ነበር እና እንትን አልወሰደም ነበረ፣ መድኃኒቱን አልቆበት ነበር፣ የ seizure መድኃኒት። ልጁ ቀን ሰራተኛ ሆኖ ሳንቲም አጥቶ አልገዛም ነበር። በዛ ምክንያት ስለነበረ ዘውዲቱ ስለነበረ ክትትሉ በዛችው አዋተን በራይድ ይዘን ዘውዲቱ ማድረሴን አስታውሳለሁ። በዛው አጋጣሚ እዛ ጋር አካባቢ የነበሩ አምስት እና ስድስት ሰዎች መውሰድ ያለባቸውን ትምህርት ወስደው ደስተኛ ሆነው ወደ ቤት መሄዳቸውን አስታውሳለሁ። እሱ ነው አንድ የገጠመኝ። ሁለተኛ የገጠመኝ ደግሞ ጥቁር አንበሳ ያው refer ተጽፎ እኔም ያው ተማሪ በነበርኩበት ሰዓት ያው ስሙን መጥቀስ ከማልፈልገው ከክፍለ ሀገር ሆስፒታል ነው የተላከው። ልጁ እንደውም በጣም የሚያሳዝን ታሪክ ነው። ኢቲቪም በ documentary አውጥቶት ነበር የልጁን ታሪክ። ምንድነው happen ያደረገው? ልጁ ማትሪክ ወስዶ ጨርሶ ይመስለኛል። በማታ ፊልም አይቶ ሲመለስ ወይ ኳስ አይቶ ሲመለስ ይወጋል። እጁ አካባቢ ተወጋ። እጁ አካባቢ ተወጋ። ወዲያው ወደዛ ሆስፒታል ይወሰዳል። ከዛ ያ ሆስፒታል ለልጁ ቅድመ እርዳታ ሳያደርግለት ቀጥታ በአምቡላንስ ወደ ጥቁር አንበሳ ላከው ማለት ነው። እና ቢያንስ እጁን ሸብ አድርገው አስረውለት መቆም ያለበትን አቁመውለት ቢልኩት ኖሮ ጥሩ ነበረ። እና ሲመለስ ሲመጣ ጥቁር አንበሳ በደረሰበት ሰዓት ያው አምቡላንሱ ሙሉ በደም ያው የደም ባህር ሆኖ ነበረ። ስለዚህ ወዲያው በቃ የቅድመ ክፍል ይሄ triage የሚባለው ክፍል ላይ ወይም የመጀመሪያው ክፍል ላይ emergency እዛው ክፍል እንደገባ ያው ህይወቱ ሊያልፍ ችሏል ማለት ነው። ስለዚህ አሁን የምንነጋገረው ነገር ያው ዝም ብሎ ልክ ለምሳሌ መጽሔት፣ ጋዜጣ እንደማንበብ ሳይሆን ይሄ ቢተገበር ህይወት ያድናል፣ ህይወት ያተርፋል። ካልተተገበረ ደግሞ የሆነ የሰውን ህይወት ከሆነ ቦታ ወደ ሆነ ቦታ የሚወስድ ነገር ነው። ስለዚህ እነዚህ ነገሮች ምንድን ነው አሁን የሚመለከቱትን ሰዎች ያስተምራሉ ብዬ አስባለሁ። ዘመዴ ነው እንትኔ ነው ምናምን ሳይባል መንገድ ላይ የተገኘው ሰው በሙሉ ያው ወንድማችንም እህታችንም ነው። ያ ነው እንግዲህ የሕክምና ዲሲፕሊናችን እኛ እስከምናውቀው። ስለዚህ የተገኘውን ሰው መርዳት አለብን። አንድ ጊዜም አሁን ከሚስቴ ጋር በመኪና በምንሄድበት ሰዓት ድንገት መንገድ ላይ ሲያንቀጠቅጠው አየን። በቃ አስቆመችኝ። ሄዳ እሷ እንትን አደረገችው። መውሰድ የነበረብን ሰፈር ወስደነው ተመለስን። ይሄ ማለት ሐኪም መሆን አይጠበቅበትም አንድ ሰው ይሄንን ለማድረግ ሰው መሆን ይበቃል። ማለቴ ሰው መሆን ይበቃል። በነገሮች ላይ ሰው ላይ ብቻ አይደለም ድመት ላይም ያደርጋል። ይሄ ምናልባት እዚህ ጋር የእንትኖችም ድመት ላይም ገጥሞኝ ያውቃል። ያው ፕሮግራሙ ለሰዎች ብቻ ስለሆነ ነው እንጂ እንስሳዎች ላይም በጣም ይገጥማል። እንስሳዎች ላይም በጣም ይገጥማል እና ማንኛውም አይነት ስነ ፍጥረት ላይ የሚገጥም ነገር ነው ከእጽዋት ውጪ ማለት ነው። ስለዚህ ለሁሉም እንደዚህ አይነት ቅንነት ብቻ ነው የሚፈልገው ይህን ለመስራት እውነት ለመናገር።
እውነት ነው። አንዳንድ ጊዜ ድንገተኛ ክፍል ላይ የሚደርሰውን ህይወት ስናይ፣ እየጠፋ ያለውን ህይወት ስናይ ማድረግ የምንችላቸውን ነገሮች ግንዛቤ ለመስጠት አስበን ነው ይህንንም ፕሮግራም ያደረግነው። እና ድንገተኛ እንደተባለውም አቅደን አስበን የሚሆን ነገር አይደለም፣ በድንገት የሚሆን ነገር ነው። ግን ምናልባት እነኝን አደጋዎች ይቀንስ ዘንድ በቤታችን በቀላሉ any pharmacy የምናገኛቸውን material ኦች ቤት ውስጥ ብናስቀምጥ፣ glove፣ ሙቀት መለኪያ፣ ህጻናቶች ኃይለኛ ሙቀት አለባቸው ስንል በእጅ ለክተን እንዳንገምት መለኪያዎቹን ማግኘት እንችላለን በጣም በርካሽ ዋጋ። ደም ለማቆምም ንጹህ የሆነ ነገር ያስፈልገናል እና gauze ቤታችን አድርገን ማስቀመጥ እንችላለን እና ከድንገተኛ አደጋ ሁላችሁንም ይሰውራችሁ ማለት እፈልጋለሁ። የዛሬው ፕሮግራማችን ይህንን ይመስል ነበር። ውድ ጊዜያችሁን ሰጣችሁ ይህንን የመሰለ ፕሮግራም ስለሰጣችሁ በጣም አድርጌ አመሰግናለሁ ዶክተር መሪ። ይህ በየሳምንቱ ወደ እናንተ የሚተላለፈው ራኩ ፕሮግራማችን ይህንን ይመስል ነበረ። ስለነበረን ጊዜ በጣም አመሰግናለሁ። ቸር ቆዩን። አመሰግናለሁ።